አቤቱ ከክፉ ሰው አድነኝ፣ ከጨካኞችም ጠብቀኝ። መዝሙር 140 ከቁጥር 1። አቤቱ ከክፉ ሰው አድነኝ፣ ከጨካኞችም ጠብቀኝ። በቅዱስ ዮሐንስ አፈወርቅ። አውሬዎች ስለምን ዓላማ ተፈጠሩ? እንደዚህ ብለው የሚጠይቁ ሰዎች የት አሉ? ጊንጦች ምን ትርጉም አላቸው? ስለምንስ አምላክ ፈጠራቸው? እንደዚህ ብለህ ታስብ ይሆናል። ሆኖም ግን እነሆ አንድ ሕያው የእግዚአብሔር ፍጥረት በባህሪው ሳይሆን በአመለካከቱ ከጊንጥ የከፋ አለልህ። እርሱም የሰው ልጅ ነው። ለመሆኑ እስኪ ራስህ አንተ ሰው መሆንህን አሳየኝ። ደግሜ ደግሞአለሁ፣ ሰው መሆንህን አሳየኝ። አንድ ሰው አንተ ሰው ነህ ሊልህ ይችል ይሆናል። ነገር ግን ብዙዎቻችን በስም ብቻ ሰው ስንሆን በአስተሳሰብ መንገዳችን የሰው ልጅ ማንነት ይጎድልናል። ለመሆኑ ሰው እንዴት ሰው ይሆናል? የሰው ልጅ ሰው የሚሆነው በመጀመሪያ ከስጋዊ መሻቶች በመከልከል፣ አጸያፊ ባህሪያትን በመተው፣ የክፋት ሀብትን ማሳደድን በማቆም፣ በውስጡ ያለውን የተንኮል ምሽግ በመስበርና ግዛቱን በማጽዳት ነው። ሰውነትስ እንዴት ይገኛል? የሰው ልጅ ወደሚፈጠርበት ወደዚህ ግዛት በመግባት እንዳልተገራ ፈረስ ብቀበልህ ወደ ሰውነት እለውጥሃለሁ። እንደ ተኩላ ብቀበልህ ወደ ሰውነት እለውጥሃለሁ። እንደ እባብ ከተቀበልኩህ ወደ ሰውነት እለውጥሃለሁ። ተፈጥሮህን አልለውጥም፣ ነገር ግን ነፃ ፈቃድህንና ምርጫዎችህን እለውጣቸዋለሁ። በእርግጥም መጽሐፍ ቅዱስ እንዲህ ይላል፣ ኖህ ሰው ነበር። አየህ፣ ሌሎች በስጋዊ ሥራ በመሰማራት ሰብአዊነታቸውን በተውበት በነዛ በብዙ ሰዎች መካከል ይህ ግለሰብ መጽሐፍ ቅዱስ እንዳለን ሰው በመሆን ውስጥ ለብቻው ጸንቶ ቆይቷል። አንድ ሰው በጎነትን ሲለማመድ በእውነት ሰው ይሆናልና። የሰው ልጅን ሰው የሚያስብሉት ዓይን፣ አፍንጫ፣ አፍና ጉንጭ፣ ሌሎችም ባህሪያት አይደሉም። እነዚህም የሥጋ አካላት ብቻ ናቸው። ነገር ግን የሰውን ማንነት የሚገልጸው ምንድን ነው? ምክንያታዊነት። ምክንያታዊነት። ለምን እንደዚህ ትላለህ? ሰው ሁሉ በምክንያት የሚያስብ አይደለምን ብለህ ልትጠይቀኝ ትችላለህ። ሆኖም ይህ ባህሪ ብቻውን አይቆምም። ማሰብ ብቻውን ሰውን ሰው አያሰኘውምና። ክፋትን ማስወገድ፣ ስጋዊ ምኞቶችን ሁሉንም ድል መንሳትና የጌታችንን ትእዛዝ ማክበር የሰውን ልጅ በትክክል የሚገልጹ ናቸው። ቅዱሳት መጻሕፍት ውስጥ እንደምናገኘው በክፋት የሚሰሩና በጎነትን ቸል ለሚሉ ሰዎች የሰውን ልጅነት ማዕረግ እንደማይሰጥ እናውቃለን። መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘፍጥረት 6 ከቁጥር 3 በማለት እግዚአብሔር ለሰዎች ሥጋንና መንፈስን ያካተተ ተፈጥሮ ሰጣቸው። ነገር ግን በጎነትን ወደ ጎን በመተው ለሥጋዊ ፍላጎቶች በመገዛት ከእግዚአብሔር መንፈስ ይልቅ ለሥጋቸው መገዛታቸውን አሳይተዋል። ቅዱሳት መጻሕፍት ውስጥ ታሪካቸው የሚጻፉ አብዛኞቹ ሰዎች እንዴት መልካም መንገድን እንደሚከተሉ አስተውለሃል? የሁሉም ፈጣሪ ፍጥረቱን ሲመለከት ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ተናግሯል። ይህም የሰው ልጅ በሌሎች ፍጥረቶችና በውስጡ ከሚነሱ ምኞቶች የበላይ እንደሆነ ያሳያል። የሰው ልጅ በእነሱ ላይ ቁጥጥር አለው። ነገር ግን ይህንን መቆጣጠር ሳይችል ቢቀርና ለምኞቶቹ ቢገዛ ሰብአዊ ክብሩ ተነፍጎ የዱር እንስሳት ስም ይይዛል። ነገር ግን ይህንን መቆጣጠር ሳይችል ቢቀር ለምኞቶቹ ቢገዛ ሰብአዊ ክብሩ ተነፍጎ የዱር እንስሳትን ስም ይይዛል። ቅዱስ ዳዊት እንዲህ ይላል፣ አቤቱ ከክፉ ሰው አድነኝ፣ ከጨካኞችም ጠብቀኝ። አውሬዎች ስለምን ዓላማ ተፈጠሩ ብለው የሚጠይቁ ሰዎች የታሉ? ጊንጦች ምን ትርጉም አላቸው? ስለምንስ አምላክ ፈጠራቸው ብለህ ታስብ ይሆናል። ሆኖም እነሆ አንድ ሕያው የእግዚአብሔር ፍጥረት በባህሪው ሳይሆን በአመለካከቱ ከጊንጥ የከፋ አለለ። እርሱም የሰው ልጅ ነው። ለዚህ ነው መዝሙረኛው ዳዊት ከጊንጥ ከእባብ ጠብቀኝ ከማለት ይልቅ ከክፉ ሰው መጠበቅን የሚለምነው። ግን ለምን ጊንጥ ክፉ ሆኖ ሳለ ተፈጠረ ብለህ ልትጠይቅ ትችላለህ። ይህን ተመሳሳይ አመክንዮ ከተጠቀምን ክፉ የሆነው የሰው ልጅ መፈጠር የለበትም ማለት ነውን? ከሰው ልጅ ጠባያት ከኃጢአተኝነቱ በቀር የሚጎዳ ነገር የለም። ያለ ኃጢአት ሁሉም ነገር ከችግር ከሁከት የጸዳ ይሆናል። በተቃራኒው ኃጢአት ሲኖር በማዕበል ውስጥ እንዳለች የተሰበረች መርከብ ሁሉም ነገር ይናወጣል። አሁንም የሰው ልጅ በጥፋት መዳፍ ውስጥ ያለ ከአውሬ የበለጠ ጨካኝ ነው ብለን ብንል ማንም አይከሰንም። ሁሉም እንስሳት በተፈጥሯቸው ያልተገሩ ስለሆኑ በቀላሉ ሊታለሉ ይችላሉ። ከሚያዩት ነገር ውጭ አመዛዝነው ይሄ እንዲህ ነው ማለት አይችሉም። በአንጻሩ ክፋትን የሚያስብ ሰው ብዙ ሐሳቦችን አውጥቶና አውርዶ ነው የሚያስበው የሚወስነው። ይህም ከእንስሳት በላይ አስፈሪ ያደርገዋል። ብዙ ጊዜም የበግ ለምድ የለበሰ ተኩላ ሆኖ ይገኛልና። በዚህም ምክንያት ስፍር ቁጥር የሌላቸው ሰዎች ሳያውቁ በእንደዚህ አይነት የክፋት ወጥመድ ውስጥ ይወድቃሉ። እነዚህን ፍጥረታት ለማወቅ በጣም የሚከብዱ በመሆናቸው መዝሙረኛው ዳዊት እንዲህ ይላል፣ አቤቱ ከክፉ ሰው አድነኝ፣ ከጨካኞችም ጠብቀኝ እያለ የአምላኩን እርዳታ ይጠይቃል። አምላካችን መሰናክል ከሆኑና ሰው ካልሆኑ ሰዎች ጠብቀን። በተፈጥሮ ሕግ ላይ እግዚአብሔር ሰውን ሲፈጥረው ከጥንት ጀምሮ የተፈጥሮ ሕግን በውስጡ ዘረጋ። ታዲያ ይህ የተፈጥሮ ሕግ ምንድን ነው? በውስጣችን ያለው የሕሊና ድምፅ ነው። እርሱም በጎንና ክፉውን እንድንለይ እውቀትን ይሰጠናል። ዝሙት ስህተት እንደሆነና ንጽሕና በጎነት እንደሆነ ሌላ ሰው ሊነግረን አያስፈልግም። ይህ እውቀት ከመጀመሪያው ጀምሮ በውስጣችን አለ። ይህንንም ለማስረዳት ሕግ ሰጪው ሕግ አውጥቶ አትግደል ብሎ ሲያዝ ነፍስ መግደል ክፉ ሥራ ነውና በማለት ማብራሪያውን አልጨመረበትም። ይልቁንም ተጨማሪ መመሪያ ሳይሰጥ ድርጊቱን ብቻ ከልክሏል። ለምን ከትዕዛዙ በስተጀርባ ያለውን ምክንያት በግልጽ አልተናገረም? ሕሊናችን ይህን እውነት አስቀድሞ ስለሚያውቅ፣ ስለዚህ እግዚአብሔር በጉዳዩ ላይ እውቀትና ግንዛቤ እንዳለን ሆኖ ያናግረናል። ነገር ግን ለእኛ በሕሊናችን አስቀድመን የማናውቃቸውን ትዕዛዝ ሲናገር ክልከላውን ብቻ ሳይሆን ከጀርባ ያለውን ምክንያት ይሰጠናል። ስለዚህ ቅዱስ የሆነው እግዚአብሔር በተፈጥሮ ያገኘነውን የሕሊናችንን ሕግ እንጠብቅ ዘንድ ሰውነታችንን እንዳናጣ ጠብቀን። ምክንያቱም ሰውነት ክቡር ሕሊና፣ ያልተጻፈ የእግዚአብሔር ሕግ እና መዝገብ ያለበት የአምላክ ስጦታ ነውና። በጨዋነት ላይ ወጥመድህን በሁሉም ቦታ ተሸክመህ ትዞራለህ፣ መረብህንም በሁሉም ቦታ ትዘረጋለህ። ሲጠይቁህም ሌሎችን ወደ ኃጢአት ጋብዤ አላውቅም ትላለህ። በቃልህ ሳይሆን በአለባበስህ፣ በጠባይህ ሳይሆን በድምፅህ፣ በድምፅህ ሳይሆን በጠባይህ ሰዎችን ወደ ኃጢአት በመሳብ ውጤታማ ሆነሃል። በልቡ ላይ ሌላ ኃጢአት ከዘራህ በኋላ እንዴት ንጹሕ ነኝ ትላለህ? ንገረኝ፣ ይህን ዓለም የሚዳኘው ማን ነው? በፍርድ ቤት ያሉ ዳኞች የሚቀጡት ማንን ነው? መርዝ የሚጠጡትን ወይስ መርዙን ያቀበሉ? የሚጸየፈውን ጽዋ አዘጋጅተህ ሞትን የሚያመጣውንም መጠጥ አቀብለሃል። ስጋንም ከሚመርዙ ይልቅ ወንጀለኛ ነህ። ስጋን ሳይሆን ነፍስን ገድለሃልና። ይህንን መርዝ ያቀበልከው ለጠላትህ አይደለም፣ ወይም ውስጣዊ የክፋት ፍላጎት ኖሮህ አለያም ተበሳጭተህ አይደለም። እንዲሁ በከንቱ ትምክህትና ሞኝነት እንጂ። እንዲሁ በከንቱ ትምክህትና ሞኝነት መርዝን አቀብለሃል።